ማግስት order ተቀብላ ነበር። የ150,000 ብር ቅድመ ክፍያ ወስዳ order ተቀብላ ነበር። ለሆቴሉ ብዙ እቃ ተከራይታ ስለነበር፣ እዚህ ላለው እቃ ወጪ አውጥታ ስለነበር፣ እዛኛው ጋር ላለው catering ከሌላ ቦታ በማይገባ ነገር እቃዎች ተከራይታ እንዳለ ለ catering ስትዘጋጅ በደንጋታው የደረሰ ድርሱ በሚለው ነገር ከካራ ተነስተው order ወደ ተደረገበት ቦታ ላይ የተቀጠሩት 5 ሰዓት ነው እንዲደርሱ። ምግቡን ይዘው የደረሱት ግን 9 ሰዓት ነው ከሰዓት። Then ድግስ የደገሰ ሰው ደግሞ ይበሳጫል። ምክንያቱም እኔ በሰዓቴ ደርሶልኝ እንግዶቼን ማስተናገድ ውርደት ነው ላዘጋጁ። በጣም ተበሳጭታ ነበረ። ከዛን ግማሹ የቀረው ታግሶ እንትን ያለው ትንሽ ተመገበ። ሴትየዋ 150,000 ብር ግማሽ ስለሆነ እንትን ያለው 75,000 ብሬን አሁኑኑ መልሽ ያለቻት ማለት ነው። ህዝቤ ተበትኗል፣ ያለውን ነገር እንትን ብሏል። 75,000 ብሬን አሁኑኑ መልሽ፣ ካልመለሽ ይሄ እቃ ከዚህ ቤት አይወጣም ብላ እዛ ቲጂ ተከራይታ ያስገባችውን ሙሉ እቃ still እስካሁን እዛ ሴትዮዋ ጋር ነው ያለው። ምንድን ነው የተፈጠረው? ከዛም በኋላ ስልኳን አጥፍታለች ቲጂ። ለዛ ሴትዮ ይቅርታም አላለችም፣ መመለስም አቁማለች ምናምን ምናምን። በዚህ መሀል ሰውየውም የሚያከራየው እቃ እንትን ስላለበት ሲደውል ቢደውል አታነሳለትም። እንደምንም አፈላልጎ ቼኩን እንትን ብሎ አሳሰራት ማለት ነው። ካሳሰራት በኋላ እንዳለ ቼክ የጻፈቻቸው ስትደውል ስለማታነሳ እስር ቤት ገብታለች የሚለውን ነገር ሲያውቁ እስር ቤት ድረስ መጡላት ማለት ነው። ተደራጅተው ሆቴሉ የሱ አልነበረም፣ ተከራይታ ነው ሆቴሉን። በወር 100,000 ብር ነው አዲሱን ሆቴል የተከራየችው። ለሆቴሉ የከፈለችው 50,000 ብር ብቻ ነበር። So 50,000 ብር ብቻ ነው የከፈለችው ለአዲሷ ሆቴል። ምንም የእሷ የሆነ ነገር የለም። በክራይ ነው ሁሉም ነገር። So ምግብ የምታበስልበት እዛ ካራ ነው፣ ካራ ነው ግቢን የተከራየችው፣ የእሱም ክራይ ነው። Even ልጅቷ የምትኖርበት ቤት ራሱ በወር 20,000 ብር ተከራይታ ነው። ሲሲዲ ነው የምትኖረው የትና የት። ስለዚህ እያንዳንዱ ነገሮች እንደዚህ ነው የተፈጠሩት። መጡ እነዛ ሰዎች እስር ቤት መጡ፣ ብራችንን ሲሏት መውጣት አለባት። ከዛም በኋላ እዚህ ሆና ምንም የሚመለስ ነገር ስለሌለ ወጥታ እንትን ትበል ተብሎ በሽማግሌ ያ ሰውም ይቅርታ ምናምን ተባብሎ እንድትፈታ ተደረገ። ስትፈታ ግን ዋስ ተጠየቀች። ማንም ከሕግ ላይ የሚሆን ስለሌለ 30,000 ብር ዋስ ተጠየቀች። ያንንም 30,000 ብር ስለሌላት እነዛ ሊከሷት የመጡ ቼክ በእጃቸው የያዙ ሰዎች ወጥታ ትመልስልን፣ እስር ቤት ብትገባ ብራችንን አናገኘውም። ምክንያቱም 1,300,000 ምናምን ሺህ ብር ከሚቀልጥ ወጥታ ትመልስልን ብለው ድጋሚ ተሰብስበው 30,000 ብር አዋጥተው ከእስር ቤት አስወጧት ማለት ነው። ገና በሩን ወጥታ አየር ሳትተነፍስ አንደኛው ቼክ የተጻፈለት ሰውዬ 38,000 ብር ያለበት ሌላ ቦታ ከሷት፣ ከነዚህ ውስጥ አንድ ላይ አልነበረም። ሌላ ቦታ ከሷት ክስ መስርቶ በተገኘችበት ትያዝ ሲባል በቃ ከዛ ወደ መኪና አስገቧት ማለት ነው። ሌላኛው እስር ቤት ማለት ነው። 38,000 ብር ምንድን ነው መደረግ ያለባት? አሁንም መውጣት አለባት ይህንን ብር እንድትከፍል። እነዛ ሰዎች 30,000 ብሩን አዋጥተው ነበር የመለሱላት። በዛኛው ቼክ ደግሞ ድጋሚ እስር ቤት ስትገባ መውጣት ትፈልጋለች። ቲጂ መታሰር አትፈልግም። እንደ እብድ ያደርጋታል። በቃ ይጨንቃታል። እስር ቤት ስትሆን ውኡ ማለት ጀምር ያለው ነገር ተሸጦም ቢሆን በቃ እንትን ይባል የዚህ ሰውዬ ይከፈል። ምክንያቱም ከተከፈለ ትለቀቃለች። ከዛን ወርቄን፣ ንብረቴን፣ ፍርጄን ምናምን በሚለው ሂሳብ ውስጥ 85,000 ብር የገዛችውን እንትን 45,000 ብር እንትን ብለው ሰውየው ተከፈለውና ወጣች። ስትወጣ ነው እንግዲህ ወደ ሚዲያ መታ እንደዚህ ችግሮች ውስጥ ነኝ ስትል ምን ተደረገ? ተረባርበው ምናምን ራሷ ቤቷን ከፍታ መልካም የሆኑ ሰዎች እነ ማስተር አብነትም ሌሎቹም እነ ብሩኬ ምናምን ምናምን እግዚአብሔር ይስጣቸው እናግዛት ብለው ሂሳቡ የተደመረውን ሳያውቁ እርዳታ መሰብሰብ ተጀመረ። ቃል ተገባላት ምናምን ወደ አንድ ነጥብ ምናምን ነበር ቃል የተገባው። ትላንት አካውንቷ ላይ ጠቅላላ የገባው ብር በኢትዮጵያ ንግድ ባንክ 175,000 ብር ነው አካውንቷ ላይ የገባው። በአቢሲኒያ ባንክ 17,000 ብር ብቻ ነው የገባው። ያው እኛ ሰው ታውቁታላችሁ፣ ቃል የገባውን ነገር መሸምደድ እንትን አይልም። Confusion ተፈጠረ። እነኛ በዋስ ያስወጧትና ሰርታ ትክፈለን ያሉት ሰዎች በሚዲያ ስላዩ ርብርቡን በነጋታው ደግሞ አሁን እንዲህ ይዘው ብራችንን መልሺ አለበለዚያ ቼኩ ላይ እናስመልታለን ብር ተሰብስቦልሻል የሚል ጦርነት ውስጥ ገባች። ከዛን እንዳያችሁት መከራዋ ምናምኗ በቃ እንትኗ ከመስመር ወጣ ማለት ነው። ስለዚህ ልብሷንም መቅደዷ ራሴንም አጠፋለሁ ምናምን የምትልበት ሂደት የተፈጠረው ከዛ በኋላ ነው። ይህንን ነገር ሰምተው ነው በቃ normally መጭበርበር ነው ምናምን ሲባል የነ ጉቺን እና የነ መሲን ስም የነ ቤታዮን ስም አንስታ አትረዱኝም ወይ ያለችው ማለት ነው። ጉቺን በየዋህነት ጠርታ ለማገዝ ያለውን ነገር እነ መሲም ተሰባሰብን ምህ ሲባል ጉዳዩ ወዴት እንደሄደ እንግዲህ live ን አይታችሁታል። እሷ የምትነጋገርበት ነገር ቲጂ ልክ አይደለም። የምትሰጠው መረጃ ያላት ምልልስ ፍራውልም ሊረዳት ሲል ያለዋት ነገርን ሰምታችሁታል። ትዕግስት የላትም፣ ባህሪዋ እንደዚህ ነው። ከዛም በኋላ ደግሞ በዩቲዩብ ብዙ የተናፈሱና ደግሞ የተሰሩ ነገሮች ስለነበሩ እነ መሲም ያንን ነገር ተናገሩ። ቴዲም አጠገቡ ነበረች፣ ያለውን ነገር ለማስተካከል ሞከረ። So በእነዚህ ሂደቶች መኪናሽን ለምን አትሸጪም ስትባል አልሸጥም፣ እንዲነካብኝ አልፈልግም፣ ወርቄንም ለሸጥኩት ይቆጨኛል የሚል ነገር አፈተለከ ካፏ። እንዴ እንዲህ እያለሽማ አትበጣጠሽብንም ብለን ሁላችንም ፊታችንን ልናዞር ስንል መጣራት እንዳለበት ግን ገባኝ። ምንድን ነው ችግሩ የሚለው ነገር ስለገባኝ ይህንን ኃላፊነት ወስጄ እኔ እስከ መጨረሻው መሄድ አለብኝ ብዬ ትላንት ያንን ነገር ሳደርግ ዋልኩኝ። So ሁለቱ መኪናዎች የሚባል company በብድር የተሰጣት በየወሩ የምትከፍለው ዕዳ ያለባት 2.1 ሚሊዮን ብር የሚቀርባት 750,000 ብር አዋጭ ካርዷ ላይ deposit ያደረገች 400 ምናምን ሺህ ብር ደግሞ በየወሩ መክፈል ያለባትን ነገር ሳትከፍል ችግር ውስጥ ያለች እህት ሶስቱም መኪኖች ያው የእሱ አይደሉም እንደማለት ነው። ስለዚህ ዋጋ ያስከፍላት ይሄ ነገር ነው። So 10 ሰዓት ላይ እሷም ትመጣለች፣ እነ መሲም ይገባሉ፣ ወንድማችን ቴዲም ይመጣል። እኛም የምትጠይቁንን ነገር በአግባቡ እንመልሳለን። ስለዚህ ይሄ ነው የተፈጠረው ነገር። So በየትኛውም መንገድ በሰማነው ልክ ነው የምንናገረው አይደለ? በተረዳነው ልክ ነው የምንናገረው። የተረዳነው ነገር ግን ልክ ነው ማለት ላይሆን ይችላል። አንዳንድ ሰው እውነት እያለው እውነትን የሚናገርበት መንገድ የተሳሳተ ይሆንና ድብልቅልቅ አድርጎት ይወጣል። So ቲጂም በዛ system ውስጥ ያለች ነች። ስለዚህ በዛ ልክ ነው የምናወራው። ስለዚህ ያለው ነገር ይሄ ነው። 10 ሰዓት ላይ እንገናኛለን ሁላችንም። በዚህ ጉዳይ እንግዲህ እህታችንን እናግዛታለን። በነገራችን ላይ እኔ ወደኋላ አልልም፣ እናግዛታለን። ቲጂ ከወጣችበት ስህተት ተምራ ያላትን ነገር እየሰራችም በሽምግልናም ባለው ነገርም ሆኖ ለሌላው ተማሪ ተርምረንበት ተረባርበንም በጥቂትም ቢሆን ያላትም ነገሮች እንትን ብሎ ወደ መስመሯ መመለስ አለባት። ይህንን ምክንያቱም አንድ ጠንካራ ሴት ለብዙ ሰዎች የምትተርፍ ልጅ ሜዳ ስትቀር ማየት አልፈልግም። አይደለም አረብ ሀገር ተሰዳ ከርማ ብዙ ፈተና አልፋ አስተዳደጓ፣ ህይወቷ፣ background ዷ መከራ ውስጥ ያለባት እህት ስትወድቅ ማየት አልፈልግም። ለዚህ ደግሞ ለሚመጡት ነገሮች ሁሉ ከፊት ለፊት ሆኜ ተጋፍጬ ኃላፊነት ወስጄ እሄዳለሁ። ማንም በየትኛውም መንገድ ተረድታችሁ በየትኛውም መንገድ እንትን የምትሉ ሰዎች መሞገት ትችላላችሁ። አለመርዳትም ይቻላል። እውነታው ግን ይሄ ነው። ካለማወቅ የተሳሳተች እህት አለች። አዎ 99% ከራሷ ስህተት የተፈጠረ ብዙ መከራ ደርሶባታል። እነዛ ነገሮች ግን የእውቀት ማነስ ነው። ይህንን ነገር ደግሞ የተሻለ አድርገን ወደ normal እንድትመለስ በእምነቷም ጸበል ሄዳ ወደ normal ነገር ተመልሳ even ጥሩ ሊያግዟት የሚችሉ ባለሙያዎችንም voluntary አገኛለሁ። በህጉም ደረጃ የሚያግዙ በሽምግልናም የሚያስታርቁ። በነገራችን ላይ የማታስቡት እጅግ ትልልቅ ስም ያላቸው ሰዎች፣ ትልልቅ ግድንግድ ስም ያላቸው ሰዎች ቲጂን ማገዝ ይፈልጋሉ። ትልልቅ ትልልቅ ሰዎች ማለት ነው። So ባለን አቅም እናግዛታለን። የምናግዛት ግን ስህተቷን ነግራን፣ ያለችበትን ሁኔታ አይተን፣ እውነታውን አውቃችሁ በቃ አንድ እህታችሁን ይቅርታ እንደማድረግና መርዳት እንዳለባችሁ ገብቷችሁ እንዲሆን ነው ይህንን ሁሉ መረጃ እንትን ያለው። 10 ሰዓት ላይ እንገናኝ። ይሄ ነው ያለው እውነት። So መስዬ እደውልልሻለሁ፣ እንትን አትበይ። ቴዲሻ እደውልልሃለሁ ወንድሜ። አይ ነው ያለውን ነገር እንትን እንላለን መሰላችሁ። ሰዎች የማውራት ጉጉታቸው high በሆነበት ቅጽበት ማስገባት አልወድም። ለምን እንደሆነ ታውቃላችሁ? የሰዎች ትልልቅ ስህተት የሚጀምረው ስሜታዊ በሆኑበት ሰዓት ነው። እኔ ደግሞ መሲን ወዳታለሁ፣ መወዳት እህቴ ነች። ምንም ነገር ነጥብ እንድትጥልም እንድትናገርም አሁን አልፈልግም። ስለዚህ ባት stress ኦች ውስጥ ምንም ነገር ከማድረግ ወደኋላ ምትል ሴት አይደለችም። ለምን ብላችሁ ስታደርጉ በድፍረት የወሰነቻቸውን ስህተቶች ስታዩ የሆነ ነገር ለመወሰን ቅርብ ያላት ሴት ነች እና ልክ አይደለም። አንዳንድ ጊዜ የምንናገረው፣ comment ላይ የምንጽፋት ወይም የምንሰራት ቪዲዮ ቀላል ሊሆን ይችላል ለኛ። የምር አንድ ምስኪን በብዙ መከራ እዚህ የደረሰች ልጅ የተሳሳተች ብለን ግን ብንረባረብባት እመኑኝ የሆነ ነገር ብትሆን አይምሯችን አያርፍም። እሺ፣ አይምሯችን አያርፍም። ምን አለ ባልተናገርኩ ትላላችሁ። ምን አለ ይሄ ባልወጣኝ። So እውነታውን ተመርኩዘን ግን ስህተቷን ስህተት፣ ክፍተቷን ክፍተት፣ ያለው ነገር ይሄ ነው፣ የተፈጠረው ነገር ይሄ ነው የሚለውን በኦዲዮም ጭምር ነው document ኦች የያዝኩት። ከ16 ሰዎች በላይ ጋር ደውያለሁ፣ ለማጣራት ሞክሬያለሁ፣ መረጃዎችን ሰብስቤያለሁ። እውነታው ይሄ ነው። So 10 ሰዓት ላይ እንገናኛለን። የዛ ሰው ይበለን። አሁን ስለ እሷ ጉዳይ ጨርሰናል። 10 ሰዓት ላይ እንመለሳለን። ከዚህ በኋላ የዛሬ ፕሮግራሜ እንኳን አረብ ሀገር ያላችሁ ብራችሁ የተበላችሁትን ልጆች ማስተናገድ ነበር። ነገ እናደርገዋለን። ሰኞና አርብ ነበር የምናደርገው። ዛሬ በዚህ ያንን ነገር ስላለፈ ነገ ብር የተበላችሁትን እንቀጥላለን። እሺ ሙሊታችን እንዴት ነሽ እህትየው? ሰላም ነው?
ሰላም ደመቀ እንጂ normal ነገር ነው። መርዳት የሚገባንን ሁላችንም እንረዳለን። እኔ ግን ፈቃድህን ሳልጠይቅ ይሄን ስናገር ይቅርታ፣ መጀመሪያ ውስጤን ያመመኝ ነገር አለ። ምንድን ነው? እኔ ስለአንተ ድርጅት በጣም ብዙ አጣርቻለሁ። በጣም በልዩ እውቀት፣ በልዩ ደግነት፣ ከጥቅም ነፃ በሆነ የሚሰራ ድርጅት ነው እና ልዩ የሆነ unique የሆነ ነገር ያለው ድርጅት ነው። እንደዛው ደግሞ በተመሳሳይ ኢትዮጵያ ውስጥ ያሉ ሌሎች እርዳታ ድርጅቶች ተመሳሳይ ነገር ሲሰሩ፣ ነገር ግን በእያንዳንዱ ቦታ ላይ እጅህ አለበት፣ ስምህ አለበት። ሳይጠቅሱህም እነሱም አያልፉም። ለዚህ አመሰግናቸዋለሁ። እያንዳንዱ ድርጅት የሆነ ነገር ሲጀምር አረብ ሀገር ሴቶች ብሎ ነው የሚጀምረው። ብዙዎቹ ይጠሩናል። የደረሱልንን እኔ እዚህ life ውስጥ ማለት እርዳታ ነገር ውስጥ ከገባሁበት ሰዓት ጀምሮ በእርግጠኛነት የደረሱልንን አላቃቸው፣ አላየኋቸውም። ለእኛ ሙሉ በሙሉ ጊዜህን ሰጥተህ ሙሉ በሙሉ power ህን እኛ ላይ አድርገህ የምትሰራ ሰው ብትኖር አንተ ነህ። ነገር ግን አቅማችንን ታውቀዋለህ፣ የብዙዎቻችንን ስራ ታውቃለህ። ብዙ support ማድረግ አንችልም። ልጆቻችን እህቶቻችን ምን አይነት ስራ እንዳላቸው፣ ምን አይነት ደሞዝ እንዳላቸው ታውቃለህ። እና ግን እነዚህ ድርጅቶች ሌሎቹ ዛሬ እሱ አነሳን፣ ደገፈን፣ እንዲህ አለን የሚሉት ያንተ ድርጅት ሳይሰፋ ሲቀር፣ ያንተ ድርጅት ለውጥ ሳያመጣ ሲቀር ምን አደረጉ? ትላንት እጅ የሰጣቸው ሰዎች ዛሬ ምን አደረጉ? ስማችንን ጠርተዋል። የአረብ ሀገር ሴቶች ብለዋል። ያደረጉልንን ነገር ከ101% የተወሰኑ ነገሮች አግኝቻለሁ። የአንተ ድርጅት ግን ሙሉ በሙሉ ሲሸከመን ምን አደረጉልህ? የሆነ ነገር የሚፈጥር ጥያቄ ከሆነ በጣም ይቅርታ። እኔ ግን ጥያቄ ነው፣ ጥያቄ ነው።
በነገራችን ላይ እውነት ለመናገር በጣም እኔ ለብዙ ሰዎች ዋጋ ከፍያለሁ። ያው መታበይ እንዳይሆንብኝ ስለምሰጋ ነው። ለብዙ ሰዎች እግዚአብሔር በፈቀደ መጠን በአቅሜ አግዣለሁ፣ ረድቻለሁ። ይህንን ጀጎልን ሳቋቁም ከአረብ ሀገር ካሉት ችግሮች ተነስቼ ነው። ችግር ነው መፍትሄ የሚያመጣው።
በሚገባው ልክ ማንም እያገዘኝ አይደለም። Frankly መናገር የምፈልገው ማንም እማቃቸውም መወዳቸውም የቅርብ ወዳጆቼም ጭምሮች በሚገባው ልክ እያገዙኝ አይደለም። ሰዎችን በመልካምነት ነው ማስበው፣ በየዋህነት ነው ማስበው። አንድ ሰው ላይ ጣት ለመጠቆም አይደለም ይህንን ማወራው። በችግራቸው በስራዎቻቸው ዋጋ የከፈልኩላቸው ሰዎች ለእኔ ዋጋ ለመክፈል ቅጽበት የሌላቸው ሰዎች አሉ። ቅጽበት የሌላቸው ሰዎች ማለት ነው። አንዳንድ ቪዲዮዎችን ስለቅ ሰዎች ትክክለኛ feeling ሲሰማኝ ስለ ጓደኝነትም ስላለው ነገርም መተማመን ያለባችሁ ፈጣሪያችሁን ነው። I know ይሄ ድርጅት ጀጎል ነገ የተሻለ ተአምር ሰርቶ ለሚሊየን እህት ወንድሞቻችን መከታ እንደሚሆን አውቃለሁ። I know ዛሬ የሚያስለፋኝ ነገር እሸቱ ደርሶ ሰዎች ገብቷቸው ችግሩን በደንብ ሲለዩ የተሻለ ነገር እንደሚመጣ አውቃለሁ። ዛሬ ላይ ግን እያገዙ ያሉ ሰዎች 2% አይሆኑም ከመቶ። የሚገርማችሁ በህይወታችሁ የምትጠብቁት ሰው አለ አይደለ? እንትና እኮ ቢያግዘኝ እንትናማ ይመለከተዋል፣ እሱማ እንዲህ ካላረገ ምኑን ታዲያ ጓደኛዬ ምኑን ወንድሜ ምኑን ድርጅት ምናምን የምትሏቸው ሰዎች አሉ አይደል? ከዛ ይልቅ ድንገት የመጡ ሀሳቡ ገብቷቸው ዋጋ እየከፈሉ ያሉ ሰዎች አሉ። ከሰዎች አትጠብቁ። በነገራችን ላይ ከሰዎች የምትጠብቁ ከሆነ ጉዳታችሁ እጥፍ ነው። ስብርብርብርብርብር ብላችሁ የምትቀሩት ማለት ነው። በ document እዛ የመሰለ G+3 ቤት ውስጥ አንድ አመት ሙሉ ስሰራ በወር 200,000 ብር የቤት ኪራይ የምከፍለው ከራሴ ኪስ ነበር። አንድም ሰው እንትን ሳይል ማለት ነው። ከዛ ውጪ በተለያየ መንገድ ውስጥ የሚመጡ ሆስፒታል ሲሄድ የሚከፈለውን የመድኃኒት፣ የትራንስፖርት፣ የሰራተኛ ከአይምሮ በላይ ነው። ለዚህ ነው እኔ አሁን ቲጂንም የበለጠ ላግዛት የተነሳሳውበት ነገር ከትንሿ ቤት መጀመር ኖሮባት ብዙ ማደግ ያለባት ልጅ በአንዴ ትልቅ ቤት ውስጥ ትልቅ ዕዳ ውስጥ ገባችና የነበራት ነገር ሁሉ ዜሮ ገባ። እኔም የገጠመኝ ያ ነው። አሁን ቢሮ ውስጥ ነው ያለሁት። ቢሮ ውስጥ ሆኜ ማረፍ የሚፈልግ ሰው ሲመጣ እኔ ተቀብዬ ማሳረፍ እፈልጋለሁ። እህቶቼ ሲመጡ ታሞ ከሆነ አሳርፊያቸው፣ በደህናም ከመጡ ከአየር መንገድ ተቀብያቸው 2 ቀን 3 ቀን እኔ ጋር አርፈው የተሻለ ነገር አግኝተው በሰላም በትራንስፖርታቸው ወደ ክፍለ ሀገር እንዲሄዱ እፈልጋለሁ፣ ምንም ሳይደርስባቸው። ግን ብዙ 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 ሰዎች አሉ። አንድ ድርጅት ብቻ ሳይሆን ዋጋ የከፈልኩላቸው ብዙ ተቋማቶች አሉ። በየትኛውም እኔ ኢትዮጵያ ውስጥ ባለ በጎ አድራጎት ውስጥ እግዚአብሔር በፈቀደው መጠን እጅ ያለበት፣ በየትኛውም ሀገር አቀፍ እርዳታ ውስጥ፣ በየትኛውም ችግሮች ውስጥ፣ በየትኛውም መልኩ እኔ የሆነ ቤት ስጠራ ሄጄ ከማገዝ ወደኋላ አልልም። So እነኛ ነገሮች ለምን እንደዚህ ያላደረጉም? እሱን ጥያቄ ለራሳቸው ነው የምተው። አንደኛ እኔ እንትን ስለማልል ማለት ነው። ያ ማለት ግን ያግዙኝ ሰዎች የሉም ማለት አይደለም። በሀሳብ የረዱኝ ሰዎች የሉም ማለት አይደለም። የተሻለ ቦታ ሆነው ግን ሊያግዙኝ ያልቻሉ ብዙ ሰዎች አሉ። Simply በቀላሉ ነው የምነግራችሁ። በቀላሉ የቤት ክራዩን 200,000 ብር፣ 200,000 ብር ማለት ነው። 200,000 ብር at least የ2 ወርና የ3 ወር አይደለም የአመት መክፈል የሚችሉ ድርጅቶች በቅርበት የሚያውቁን በአንድ የከፍለው ለእነሱ ምንም ያልሆነ ሰዎች ለእህቶቻቸው መድረስ የሚችሉበት አጋጣሚ ነበር። በነገራችን ላይ እያንዳንዱ ብር መረዳትም ካለበት በጀጎል ቻሪቲ የሚረዳ እንጂ አንድም ሰው በግል ብር ሰጥቶኝ አያውቅም። በእኔ account ብር ተቀብዬ አላውቅም። Officially check በሚደረግ፣ በሚታይ፣ ወጪው በሚታወቅ system ውስጥ ያለ ማንም ሰው ቢፈልግ ሙሉ document ወጪያችንን የምንሰጥ ሰዎች ነው። So ምንም ማድረግ ስላልቻልን ብቻ ከዛ ቤት ወጥተናል። ቪዲዮም ሰርተናል። ግን ከዛ ቤት ወጥተናል ማለት እዚህ ስራችንን እናቆማለን አይደለም። አሁን ትልልቅ ፕሮጀክቶች ይዘን እየሰራን ያለ ነው። ትልልቅ ፕሮጀክቶች አሁን ሰዎች ላይ ተስፋ ከማድረግ ይልቅ ፕሮጀክት ነድፎ ስራ የሚሰራበትንም ማቋቋምም ከ2 ወር በኋላ የሚዘጋጅ ጀጎልን መሰረት መጣል ብቻ አይደለም፣ የብዙ ሺህ እህቶቻችንን ችግር እስከ ወዲያኛው የሚቀርፍ ፕሮጀክቶች ውስጥ ነው ያለሁት። እስከ ወዲያኛው አይደለም ለጀጎል እርዳታ ምናምን መጠየቅ፣ ህይወታቸውን መስመራቸውን የሚያስተካክል በፋይናንስ፣ በቤት፣ በባንክ ብድር አገልግሎት፣ በ transaction system ከባንኮች ጋር፣ እያንዳንዱ በቃ ከህገ ወጥ ደላላ ጋር even መቀናጀት ካለብን አካላቶች ጋር ተቀናጅቶ ትልቅ ማዕበል የሚያስነሳ ፕሮጀክቶችን ነድፈን already በ process ላይ ነው ያለን። ለዛ ጸሎት አድርጉልኝ። ከሰዎች አልጠብቅም። ተግባባናል። ስለዚህ ድርጅቱ ሲቆም፣ ጀጎል ሲቆም፣ በነገራችን ላይ አንድ አረብ ሀገር ያለች እህት ስትደውል የሚያነሳላት፣ ችግሯን የሚካፈል፣ at least ሀሳቧን የሚጋራ፣ በቀን ውስጥ ከ800 እና ከ900 በላይ ሜሴጆች እና ስልኮች ይመጣሉ። እባክህ እንደዚህ ሆነን፣ እባክህ እንደዚህ ሆነን፣ እንደዚህ ሆነን። ስንት ሰው ህይወቱ አለፈ። ዱባይ ላይ ብቻ ባለፈው ሳምንት ስድስት ሰው ነው አይደል ህይወቱ ያለፈው። አሁን ላይ ዱባይ ላይ በጣም እየከበደኝ ያለው እና እየቸገረን ያለው፣ በፊት በነፃ አስክሬን ይሸኝ ነበር። አሁን ምን እንደሆነ አላውቅም፣ ምን እንደተፈጠረ አላውቅም። ድብልቅልቅ ወጥቶ ማንም ሰው የሚረዳ ጠፍቶ runaway የሆኑ ልጆች መከራ ውስጥ እየገቡ ነው። መከራ ውስጥ አስክሬን ለማምጣት እየተቸገርን ነው። 6,000 ድራም ይፈልጋል። ምን እንደተፈጠረ አላውቅም። ዱባይ ላይ የምታውቁ ሰዎች ትነግሩኛላችሁ። ሌሎች ሀገሮች ላይ ቤሩት ላይ 400,000 ብር መክፈል አለባችሁ ለአስክሬኑ፣ 3,000 የአሜሪካን ዶላር፣ 3,000 የአሜሪካን ዶላር ቤሩት አስክሬን ወደ ሀገር ቤት እንዲገባ 400,000 ብር መክፈል አለበት ያ ቤተሰብ። እንዴት ነው handle የምታደርጉት? Community ው መከራውን አይቷል። በቃ በአስክሬን ብዛት ሳውዲ ላይ እንደዛው ስንትና ስንት ሺህ ብር ነው የሚያስፈልገው? So እነዚህን ነገሮች እንዴት አድርጋችሁ ነው cover የምታደርጉት? ምንም። የሚሰማችሁ ሰው ማን ነው? ምንም። የህግ ከለላ የሚሰጣችሁ ማን ነው? ምንም። ስለ ጀጎል እንዲገባችሁ ፈልጌ በተግባርም ያሳየኋችሁ ብዙ ነገር እያለ እንኳን የተደረገውን ነገር ለማጣጣል የሚሄድ ብዙ ሰዎች አሉ። እዛው አረብ ሀገር ሆነው at least እንዲህ አድርጉልን፣ እንደዚህ share አድርጉልን፣ እንዲህ አይነት ችግሮች አሉ፣ እንዲህ አይነት ችግሮች አባላት ሆነው የተመዘገቡ 3,000 ሰው ነው ቴሌግራም ላይ ያለው። መዋጮ እንዲያዋጣ 100 ድርሃም ተብሎ መታወቂያ ሲታዘዝ እንትን የሚለው almost ከ2,000 በላይ በነፃ ነው ያገኘው። አሁን መታወቂያ የሰራው ነው። 400 500 ሰዎች ደግሞ በአዲሱ መልክ እንትን አለ፣ 4,000 ብር እየከፈሉ እኛን እያገዙ ነው። ገቢያችን ያቺ ነች፣ ምንም የለም ሌላ። የቤት ኪራይ የምንከፍለውም ለሰራተኛ የምንከፍለው ከዛች ከምታደርጓት 4,000 ብር cover ተደርጎ ነው። በወር መዋጮ 500 500 የኢትዮጵያ ብር እናዋጣ በቃ ወስነናል ብሎ group ኡ፣ ከዛ ውስጥ የተመዘገበው group ኡ መዋጮ የሚያዋጣው group 127 ሰው ነው ከ3,000። ከ127 ውስጥ በአግባቡ የከፈለና ደግሞ እንትን ያለን የረዳን ሰው 11 ሰው ነው። ከእግዚአብሔር በታች በስራ ብቻ አይደለም፣ አዘንም ከምንልከው አንጻር ሙኒት ስላለች አይደለም። በየወሩ የኢትዮጵያ 50 50 ሺህ ብር የምትረዳን እሷ ነች፣ ሙኒት ነች። ብዙ ገበናችንን የምትሸፍነው፣ የምር ምነግራችሁ ማለት ነው። ገበናችንን የምትሸፍነው ሙኒት ነች። ታግላ የምትሰራውን ነገር ተውት። እዛ ታግላ ይሄ ስንት ደላላን የምትይዘው፣ ስንት መከራ ያለበትን፣ የታመመውን ሆስፒታል ሄደሽ ጠይቂ፣ እንደዚህ እንደዚህ ያደርግ፣ ኤርፖርት ላይ የተያዘ ሰው አለ፣ እንደዚህ ብለን የምናስበውን ነገር ትታችሁት ማለት ነው። ትታችሁት ነው የምላችሁ። የምር ማክበር ካለባችሁ 100% አፌን ድምፄን ከፍ አድርጌ የምናገረው ለሙኒት ነው። በየትኛውም መልኩ ከምታደርገው ነገር ጋር ሺህ ጊዜ ብትሳሳት ቅር ማይለኝ እህት ብትኖር ሙኒት ነች። ሺህ ጊዜ ብትሳሳት በስራዋ ለብዙዎቹ መንስኤ ሆናለች። በቀደም ያያችኋት ልጅ አሰሪዎቿ washing machine ውስጥ በጭካኔ ከቷት ነው ያጠቧት። ከዛን ቀን በኋላ ለ3 ዓመት ኮማ ገብታ ሆስፒታል ነው ያለችው። እንዲህ በቃ ማሽን ውስጥ ፕሬስ አድርገው፣ የሌላ ሀገር ልጅ በነገራችን ላይ ማሽን ውስጥ ፕሬስ አድርገው ከተዋት አጥበዋት justice for ማነች ዛራ የምትባል ልጅ አይታችኋል። ዛራ የምትባል ልጅ አሁን social media ላይ እየተጥለቀለቀ ነው። ዛራ የምትባል ማለት ነው። ማሽን ውስጥ እንደዛ አድርገው justice for ዛራ የሚል ኔፓል ነገር ትሁን ባንግላዴሽ በቃ ሀገር ነው ሀገር ነው ቀውጢ እያደረገው ያለው ማለት ነው። የእኛ ልጅ ግን ቤተሰቦቿ እንዲህ የምትባል ልጅ ያለን ከ3 ዓመት በፊት የሄደች ጠፋችብን፣ እባክህ አፋልገን ብለው ጀጎል መጡ።
ጀጎል ሲመጡ እንዲህ እንዲህ ሆስፒታል ገብታለች የሚል ጭምጭምታ ትጠይቅ። ሙሉ document ለሙኒት ላኩላት። ሙኒት መኪናዋን አስነስታ እዛ ሆስፒታል ስትሄድ እግዚአብሔር ይመስገን 3 ዓመት ሙሉ ኮማ ውስጥ ያለችው ልጅ ተገኘች። ያጠቧት ልጅ። ከዛን በኋላ በዛው አልቆመችም፣ በዛው አልቆመችም። ምንድን ነው መሆን ያለበት የሚባለው ነገር ላይ step up አደረገች። ማነው እንደዚህ ያደረጋት? ምንድን ነው የደረሰባት? አሰሪዎቿ ሲያሳውየስ እንደዚህ በህግ ቁጥጥር ስር ነው፣ ታስሯል። እሱ okay፣ ወንጀለኛ ነው። Okay, so ይሄንን ጉዳይ የያዘው ማን ነው? ክሱን የያዘው ማን ነው? ይህንን ጉዳይ ኤምባሲ ያውቃል ወይ? ለቤተሰቦቿ ለምንድነው መረጃ መሰጠት ያልተቻለው? 3 ዓመት ሙሉ ትኑር አትኑር እነሱ መጥተው ባይጠይቁ ኖሮ እቺ ልጅ ተዳፍኖ የሚቀር ነገር አለ። ካሳ ተከፍሏታል ወይ? በህይወቷ ውስጥ ያለው ነገር መከራውን ማን ነው እየከፈለላት ያለው? እነዚህ ሁሉ ትልቅ ጥያቄዎች ናቸው። ስለዚህ እንዳያችሁት 20 ሰው 30 ሰው አንድ ቦታ ተከምሮ በደላላ ምክንያት ሄዶ አንገት ለአንገት ተናንቃ ስንቱን ወገናችሁን እንዳዳነች ታውቃላችሁ። Proud ማርባቸው እህቶች please አትደውሉ፣ እህቶቼ ናቸው። ከነምንም ስህተቷ ሳሪ ሺ ጊዜ ብትሳሳት ካለኝ ነገር ዝቅ ማላደርጋት እህቴ ነች። በነገራችን ላይ መስማት ካለባችሁ ማለት ነው። ከነምንም ስህተቷ ማለት ነው accept ማደርጋት ምንም ለእሷ ያለኝ አመለካከት የማይቀንስ እህቴ ነች ሳሪ። ከነምንም ስህተቷ ምንም ሺህ ጊዜ ብትሳሳት መሲ ብርጅስቶን ምንም ያለኝ ነገር የማይቀንስ እህቴ ነች። ያ ማለት ስህተቶቿን እያየን እናልፋለን ወይ ደግሞ እንትን እንላለን አይደለም። እንደ ወንድም መምከር ያለብኝ፣ መናገር ያለብኝንም ማውራት ያለብኝንም ነገር እንደ ወንድም ገበናቸውንም ሸፍኜ መንገር ያለብኝንም ስህተቶች ለእነሱ ነው የምነግራቸው እንጂ ሚዲያ ላይ አላሰጣቸውም። እንደዛም ሆነው አንድ ሰው ሲያድኑልኝ ለእኔ ትልቅ ስራ የሚሰሩልኝ እህቶቼ ናቸው። ማንም የሚከፍሉትን ዋጋ ማንም እየከፈለ ስላልሆነ ማለት ነው። At least እኔ የሚረዳኝ ሰው ነው የምፈልገው እንጂ ይሄ ምንም እንትን አይደለም። በቃ የምንሰራውን ነገር የሚታይ ነገር ነው አይደል? ያንን ነገር ላይ sustain ሆኖ በቃ ገበናችሁን ለእናንተ ችግር መፍትሄውም ችግሩም ያለው እናንተ ጋር ነው። አጭበርባሪውም እዛው አረብ ሀገር ነው ያለው፣ ገዳዩም፣ አፈናቃዩም፣ በዝባዡም መልካም ሰውም እዛው ነው ያለው። ስለዚህ ስለነፈሰ አይደለም እህቶቼን የምወደው መጠላው እንትና ተሳስታለች ከእሷ ጋር ላይ relation አይደለም። ሳሪን ሳቃት ከ4 ዓመት በላይ ነው። በብዙ መከራዎች በእኔ ጉዳይ ብዙ ነገር ተብላለች። በማይገናኝ ተስፋ አንድም ቀን ፖለቲካ ውስጥ አይታየኝ አታውቅም። ለሆነ ለተፈጠረ ችግር ተስፋዬ ተሳትፎ እንዲህ እንዲህ አድርጉ ያለበትን ነገር ካመጣችሁ እኔ ከዚህ ሚዲያ አጠፋለሁ። Evidence ዘር ለይቼ የሆነ ነገር እንትን አድርጌ የምረዳ ሰው ከሆንኩኝ አንድ ሰው እንዲህ እንዲህ ያደረግከውን ብሎ ፊት ለፊት ሁልጊዜ ቤቴን ከፍታለሁ። በክብር ነው እንዲጠይቀኝ የምመልስለት። በክብር መጥቶ የሚጠይቀኝን ሰው በክብር የተፈጠረውና ያለውን ነገር እነግራለሁ። ያ ማለት ማንነቴን ተዋለው ረሳለሁ ማለት አይደለም። እንደ ማንኛውም ሰው የመጣሁበት culture፣ የተወለድኩበት ማንነት አለ። ማንም ሰው ከመርካቶ ሄዶ አይደለም አይደል ዘሩንም ማንነቱንም እንትን የሚለው። እኔ በዘሬ ምኩራራ የኔ ዘር ከሌላ ይበልጣል ምናምን ብዬ ማሰብ ሰው አይደለሁም። ባለኝ ማንነት ግን proud ነው መሆነው። ምክንያቱም የአንድ ሰው መገለጫ የመጣበት ማንነቱ ነው፣ መሰረቴ ነው። እዛ አካባቢ ላይ ተወለድኩ፣ ከሆነ ቤተሰብ ተፈጠርኩ። ያ ቤተሰብ ደግሞ የራሱ መስመር አለው፣ genetic አለው። ያ መስመርና genetic ግን የሌላውን genetic እንድንቅ፣ የሌላውን ሰው down እንዳደርግ፣ የሌላውን ማህበረሰብ እንድንቅ አላስተማረኝም። ሁሉም እኔ ጋር እኩል ነው ሰው ስለሆነ። ስም ማን ነው ስባል ተስፋዬ እንደሚባለው ነገር ምን ከየት ነው የመጣው ማንነቱ ምናምን ለሚባለው ደግሞ የራሴ ማንነት፣ ማንም ሰው የመጣበት ዘር እንዳለው እኔም ከኦሮሞ ማህበረሰብ የተፈጠርኩ ሰው ነኝ። That's it። ያ ከኦሮሞ መፈጠሬ ግን የሌላውን እንድንቅ፣ የሌላውን እንዳንቋሽሽ፣ የሌላውን ዝቅ እንዳደረግ እድል የሚሰጥ ማህበረሰብም አይደለም። እንደዛ ሞኛ አላደግኩም። በአንድ ሰው ዘርም ማህበረሰብም ስለማይወከል ሰው በሚለው ማዕቀፍ ውስጥ ማንንም ሰው እኩል አይቼ የምረዳ፣ የሁሉም ችግር ችግር የሆነብኝ በምንም ነገር ውስጥ እርዳታ ውስጥ እንጂ የምታገኙኝ ወይም በሙያ የፊልም ባለሙያ ነኝ እዛ ውስጥ የምታገኙኝ እንጂ በሌላ የተልከሰከሰ ነገር ውስጥ ወይም ደግሞ በዘቀጠ ማንነት ውስጥ ተከቦ በሚደረግ ፖለቲካ ውስጥ ምገባ ሰው አይደለሁም። እድሉን አጥቼ አይደለም፣ የሚመጥን ስላልሆነ ነው። ፖለቲካ ለእኛ ሀገር የሚመጥን ስላልሆነ ነው፣ ስላልገባን ብዙ የተበላሻሹ ነገሮች ማስተካከል የማይችሉ ብዙ ነገሮች ስላሉ ማለት ነው። ስለዚህ እኔ በመልካምነት ሰዎችን መርዳት ነው የማስበው። ያንን ስረዳ ታዩኛላችሁ። ችግር ካለብኝ ግን እንደ አንድ ወንድም ተስፍሽ ይሄ እኮ ያረከው ልክ አይደለም ስትሉኝ መስማት የምችል፣ ማስተካከል የምችል፣ ለይቅርታ ልብ ያለኝ፣ ላጠፋሁት ጥፋትም ይቅርታን መጠየቅ ባህሌ የሆነ ሰው ነኝ። ባህሌ ታውቃላችሁ። የተሳሳትኩት ከሆነ አዎ ተሳስቻለሁ፣ ይሄ እኔ ስህተት ነው ከማለት ወደኋላ አልልም። That's it በቃ እኔ ይሄ ነኝ። So ምንድን ነው?
አንድ ጊዜ ላቋርጥ፣ አንዴ ላቋርጥ። ጥያቄ መቼም እንደማይመለስልኝ አውቀዋለሁ፣ ግን እኔ ሲጀመር የመጣሁት በጣም ላስደስትህ ነበረ። ጥሩልኝ ልል ስገባ ቲክቶክ ውስጥ ያንን እንትን ምንድን ነው የልጅቷን ነገር ይዛችሁ ስለነበር ያው ላለመረበሽ ዝም ብዬ አዳመጥኩኝ። እኔ የመጣሁት ምን ልነግርህ ነው፣ በቀደም ያናገረን ድርጅት ልጅቷን ወደ ኢትዮጵያ የሚልከው ስራው በጥቅሉ ሬሳ ወይም ደግሞ ህሙማንን ከየሆስፒታሉ እየለቀመ ወደ ኢትዮጵያ መላክ ነው። ከሼክ ካሊፋ ሙአሰሳ ጋር አብሮ የሚሰራ የግል ድርጅት ነው እና አንድ request አቀረብኩ። እንዲህ እንዲህ አይነት ስራ እኛም እንሰራለን በዚህ በዚህ መልኩ። ስለ ኤምባሲያችን እኛ መናገር አይጠበቅብንም። ሆስፒታሉ ራሱ ነው ሲጀመር የተናገረው። እነሱም አይተውታል። እርዱን ብለው ሄደው እንግዲህ የታመመ ሰው ልሸኝላችሁ እርዱን ብለው ሲሄዱ ምን አይነት መልስ አግኝተው እንደወጡ ያውቁታል። እና እነሱ ማነሽ የሚለውን ጥያቄ ሲያነሱ እኔ እንከሊት ከሊት ነኝ፣ እንዲህ አይነት ድርጅት ጋር ተጋግዤ ይሰራለሁ እንዲህ ነው ባልኳ ብያቸው የዛለት ምን አለኝ፣ ሰኞ እንጠራሻለን ከዋናው ጋር አገናኝተንሽ ለእሱ ታስረጃለሽ አለኝ። Morning 8 o'clock ሄድኩኝ። ቅድም አንተ ጋር ስገባ ነው የወጣሁት። እኔ ድርጅታችንን ነው ብለው አፌ ሞልቼ ድርጅታችንን አስመዝግቤ በዚህ ስራ ላይ ሊተባበሩን በማንኛውም ሰዓት ለሚኖረን ጥያቄ አብረውን እንደሚቆሙ ምናክል እንደሚቆሙ ቃል ገብተውልን ያለንን document ኦች እንድንሰጣቸው ሲመጡም እዛ እንደሚያገኙ የእነሱ ተወካይ ይመጣል አንተ ጋር ያገኝሃል። ማንም አያስፈልገንም። ስማችንን አይጠቀሙት። አረብ ሀገሮችን እያሉ ስማችንን አይጠቀሙት። የተሸከምከን ካላህ በታች አንተ ነህ። እኛም ደግሞ በምንችለው መንገድ support የምናደርገው አንተን ነው። ዘር፣ ሃይማኖት ምናምን የሚለውን ነገር አላየንበትም። በድርጅት ብናየው ደግሞ የመጀመሪያዎቹ የምንገለል ሰዎች እኛ ነበርን። እና ተስፍሽዬ የሰው እገዛ እስከ ዛሬ ባታገኝም የእኛም እገዛ ደግሞ ውስን ቢሆንም ይችን ልጅ ሰበብ አድርጎ ብዙ ነገር አግኝተናል። እና እኔ በጣም ደስ ብሎኛል። ይሄን ልነግርህ ነበር የመጣሁት። ያው ወንድማችን ካልድ ያችን ቃል ጣል ሲያደርግ ደግሞ የባሰ ውስጤን አመመኝ። ያን የሚያክል ቤት ይሄ ሁሉ እህቶቻችን ሄደው አርፎበት የነበረው፣ ቤተሰቦቻቸው መጥተው አርፎበት የነበረው፣ ደስ ያለን ያረፍንበት ስትጥለኸው ስትወጣ የተሰማኝን ስሜት እኔ ያውቀዋለሁ። ዛሬ ግን በቅርቡ ኢንሻላህ የዛን እጥፍ የሚሆን በእጥፍ ድርብ እንታይበታለን ኢንሻላህ። እና እዚህ ጋር ያላችሁ የአረብ ሀገር እህት ወንድሞቻችን ወላሂ ነው የምላችሁ፣ ወላሂ እስከዛሬ ድረስ ሁሉም ስማችሁን ይጠራል፣ እኔንም ጨምሮ። የአረብ ሀገር ሴት የማዳም ቅመሞች እማይል ማንም የለም። የደረሳላችሁን አንድ ሰው ጥሩኝ። ጭራሽ ደግሞ አሁን ብር በማስመለስም ገብቶበታል። ስንቶቻችሁ ተመልሶላችኋል? ስንቶቻችሁ የሚሰማችሁ አግኝታችኋል? ሌሎች ድርጅቶችን እኛ እስኪ እንደው ያግዟችሁ ይሆናል ብለን የላክናቸው ሰዎች እኛ በቪዲዮ ነው የምናያቸው፣ እኛ በሚዲያ ነው የምንሰማው ስለነሱ። የቱ ጋ ናቸው? እታች ያሉት?